ሰላም ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስጦታ ዩቲዩብ ነኝ። ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ like እንዲሁም ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንደሆኑ በአክብሮት እንጠይቃለን። ቤተሰቦች፣ ዛሬ ብዙም ቪዲዮ ልሰራ ዝግጁ አልነበርኩም፣ ማለት ስሜቴም አልነበረም። ማለት ከዩቲዩብ ይሄን ሳምንት ምናምን ሊሆነ ነው መሰለኝ ከጠፋው ማለት ነውና ምክንያቱ ምንድን ነው? የጠፋሁበት ምክንያት ከፍቅሬ ጋር አንዳንድ እቅዶችን እያቀድን ስለሆነ፣ እኔም ደግሞ ወደ ሀገሬ መግባቴ አንዳንድ ነገሮችን ልገባ ስለሆነ አንዳንድ ነገሮችን እያዘጋጀው ምናምን ነበር የነበረው። እና እንደውም ባለፈው ለስጦታው ምን ይዤለት ልግባ ብዬ እንትን ብዬ ነበር። አባናዘር ነው እሱን ጥያቄ እንትን ያለው። አባናዘር ታናግረኛለህ ማለት ነው። ሽልማቱን አሸንፈሃል። ከዛን ደግሞ ማለት ነው በቃ ሰሞኑን ከስጦታው ጋር አንዳንድ ነገሮች እያወራን ነበር የነበረው። አንዳንድ እቅዶች በቃ የሆኑ የሆኑ ነገሮች ቦታ ቦታ እያስያዝን ነበር የነበረው። እግዚአብሔር ይመስገን ተሳክቷል ማለት ነው። እና ዛሬ ወደ ኢትዮ ጎራ ስል አቤት አቤት ሰው፣ አቤት ሰው! ያኔ ስጦታውን አፈቀርኩት፣ ያኔ ስጦታውን ወደድኩት፣ አገናኙ በምልበት time ምን ነበር ያላችሁት? ስለ ያይዞሽ አታልቅሽ፣ ሁሉም ነገር ለበጎ ነው፣ እሱም ደግሞ ጊዜ ስጪው ምናምን ያላችሁ ሰዎች ዛሬ ላይ ደግሞ ሴት ልጅ እንዴት ፍቅር ጠይቃለች ብላችሁ confidence ኣችሁ ተንጫጭቶ ምናምን ነገር ወጥታችኋል። ዋይ ምን አስቀናችሁ? በቃ አሁን እኮ እኔና ስጦታው ልንገናኝ ነው። በቅርብ ቀን ማለት ነው። በቅርብ ቀን እንገናኛለን፣ ጋብቻ እንፈጽማለን። በቃ ሌላ ነገር የለም። እናንተ ምን ቤት ናችሁ? ቆይ ቆይ ማለት ነው ማንሽ ስም እየጠራው ቢሆን እኔ እናንተ መጥራት አልፈልግም ሲጀመር ማለት ነው። ግን እናንተ ስለ እኔ ከመፈትፈት ይልቅ የራሳችሁን ህይወት አትኖሩ ወይስ ደግሞ እናንተ ትወዱት ነበር ስጦታው? ንገሩኝ። ትወዱታላችሁ? እኔ ቀደምኳችሁ። በቃ ይሄ እድል ነው። በቃ እጣ ፈንታዬ ስለሆነ ሲፈጠር ለእኔ ነው የፈጠረው ስጦታውን። እኔ ስፈጠር ለእሱ ነው የተፈጠርኩት። Yeah, ቅጥል በሉ ማለት ነው። በነገራችሁ ላይ ሰው ሴት ልጅ እንዴት ፍቅር ትጠይቃለች? እንዴት ሴት ልጅ ፍቅር መጠየቅ የለባትም። ወንድ ልጅ ነው ፍቅር ጠይቆ ቤተሰብ ጠይቆ በክብር የሚወስዳት እንጂ ሴት ልጅ አፈቅርሃለሁ ብላ ልጠይቅ ጭራሽ አይቻልም እያላችሁ ሰማሁኝ። ሴት ልጅ ፍቅር እንዳትጠይቅ ያደረጋት ማን ነው? እስኪ ንገሩ። ሴት ልጅ የፍቅር ጥያቄ መጠየቅ የለባትም ብላችሁ ለምታምኑ እኔ እንጃ እናንተ ጤነኛ አትመስሉኝም። ስለዚህ ሆስፒታል መሄድ አለባችሁ። በቃ እኔ ጠይቄ ፍቅር ጠይቄ ተቀብሎኛል። Okay በቃ ተግባብተናል። እንደወደኝ አድርጌዋለሁ። ወዶኛል፣ አፍቅሮኛል። አሁን ላይ ደግሞ በቅርብ እንገናኛለን እና ብዙ ብዙ ደግሞ ብዙ ማለት እኔ በጣም ነው የገረመኝ በዚህ ደረጃ ጓደኞቼ በቃ እንደዚህ ሊገባ ነው፣ እሱን ላገኘው ነው። ከገባሁኝ በኋላ ያው ቤተሰብ ትውውቅ ነው የምናደርገው። ምንም አይነት ነገር ሳይፈጠር ቤተሰብ ትውውቅ ነው የምናደርገው። ከዚያም በኋላ ቀለበት እናስራለን። ከዚያም በኋላ ትዳር እንመሰርታለን። ትዳራችን ደግሞ በሰርግ በባህላዊ ማለት ነው። እንደዚህ ዘመናዊ ምናምን አይደለም፣ በባህላዊ ማለት ነው። እኔ የገጠር ልጅ ነኝ በነገራችሁ ላይ፣ የከተማ ሴት አይደለሁም፣ ከተማ ልጅ አይደለሁም፣ የገጠር ልጅ ነኝ እና በቃ በዛ በደጉ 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 እንትን የምዳረው ማለት ነው። ያንን እንግዲህ አብረን የምናየው ይሆናል። ሁለተኛው ነገር ደግሞ ይሄንን ስላቸው ፍቅሬን ተቀብሎኛል፣ እያወራኝ ነው፣ ደስተኛ ነው ምናምን ነገር ስላቸው ጓደኞቼ ልጅ ግብጽ ጠርተናል ማንም ሰው ብለው የእውነት ማለት ነው። በጣም ነው የገረመኝ። ሽርሽር እንግዲህ ልጅ ምላሽ ሊሽ ነው የሚባለው በገጠር፣ በከተማ ውስጥ ደግሞ ምንድን ነው ምላሽ ነው የሚባለው። ያ ምላሽ እና ያን ነገር በቃ ግብጽ ነው ወጪውን ሁሉንም ችዬ ችለን ማለት ጓደኞቼ ናቸውና ችለን ከስጦታው ጋር መጥተሽ እዚህ ነው የምታሳልፊው ሽርሽር ብለዋል። እንደገና ደግሞ ዱባይ፣ ከዱባይ እንደዚሁ አንቺ ብቻ ደስተኛ ሁኝ እንጂ፣ ከምር ማለት ነው፣ አንቺ ብቻ ደስተኛ ሁኝ እንጂ ይሄ ነገር እውነት ከሆነ በእኛ ወጭ፣ በራሳቸው ወጭ ማለት ነው። እኔና ስጦታውን ሊጋብዙን ተስማምተዋል። እግዚአብሔር ያክብርልኝ። የእውነት እኔ በጣም ነው ደስ ያለኝ። ማለት ብመጣ ደስ ይለኛል፣ ልመጣም እችላለሁ። ግን ደግሞ እንዳደረጋችሁልኝ ነው የቆጠርኩትኝ እኔ ማለት ነው። እና ለስጡዬም ስነግረው፣ በነገራችሁ ላይ ለፍቅሬ ስነግረው ራሱ በጣም ነው ደስ ያለው። እውነትሽን ነው ምናምን፣ እየቀለድሽ ነው ምናምን አይነት ነገር ማለት ነው። እና በጣም ደስ ያለኝ እንግዲህ ግብጽ አለኝ፣ ዱባይ አለኝ ማለት ነው። ስለዚህ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ቤተሰቦች፣ ማለት በቃ ስላሰባችሁት እኔ ደስ ብሎኛል። እና ብዙ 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 አለ፣ ብዙ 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 ሰዎች እንደዚህ አሉ። ግን የእነዚህኞች ደግሞ ለየት ስላለብኝ ነው የሀገሩን ስም ተጣርቼ እንትን ያልኩትኝ ማለት ነው። በቃ እንደዛ ነው። በቅርብ ደግሞ በቅርብ ከመሄድ በነገራችሁ ላይ ማለት ነው ስጦታው ለእኔ እስትንፋሴ ነው የምለውና የምተነፍሰው እራሱ በቃ እሱን ሳስብ ነው። እሱን ሳስብ በቃ እስትንፋሴ ነው። ምንም ማድረግ አይቻልም ማለት ነው። እና እናንተ የምታመጡት ነገር ስለሌለ እንዶ ክፉ ነገር ተናግራችሁ የሆነ ነገር ባታደርጉ መልካም ነው። እኔ ደስ ይለኛል። ለእኔ ችግር የለውም፣ ችግር የለውም። ምክንያቱም መጀመሪያም ይሄን ነገር ስሰራ እናንተ ናችሁ እንደዛ ብላችሁ እሱ ቪዲዮ እንዳዩ ያደረጋችሁት። እና እንዳውም ፍቅሬ የመጀመሪያ ቪዲዮ ማን እንደላከለት፣ ማን ደውሎ እንደነገረውና እየተቆራረጠ ምናምን አይነት ነገር እንደላኩለት ሲነግረኝ በጣም ነው ያሳቀኝ። አጋጣሚው እጅግ በጣም ደስ ይላል። ያው አገር ገብቼ እንጋባለን። እናንተ አታሽቃብጡ እባካችሁ፣ በቃ አታሽቃብጡ። ሰው ሲዋደድ፣ ሰው ሲፋቀር እጅግ በጣም ደስ ሊለን የሚገባው ያ። ስለዚህ ፍቅሬ አሁን እጄን ይዘኛል ማለት ነው። እጄን ይዘኛል። ስጦታው እንወልዳለን፣ እንከብዳለን። በቃ መንታ መንታውን ነው የምወልድለት። እንደው አፋችሁን ዝጉ እባካችሁ ማለት ነው። ዝም በሉ በቃ። አንድ ሰው በማይመለከተው ህይወት፣ እኔ በማይመለከተኝ ነገር መግባት አልወድም በነገራችሁ ላይ ማለት ነው። ዝምታ ነው የምመርጠው። ዝምታ። በማይመለከተኝ ነገር እንደዚህ አይነት ነገር መግባት አልፈልግም። ግን መናገር ባለብኝ time እናገራለሁ። ግን በቃ ያ ነገር እኔ መናገር በሌለብኝ time እኔ ዝምታ ነው የምመርጠው። ምክንያቱም እኔን አይወክልም። ይሄ የኔ ነገር ደግሞ እናንተን አይወክልም። ስለዚህ ምን ቤት ናችሁ እናንተ ማለት ነው። ትላልቅ ሰዎች ናችሁ ደግሞ፣ okay፣ ትላልቅ ሰዎች ናችሁ፣ አከብራችኋለሁ። ግን ደግሞ እናንተ life ኣችሁን አጣጥማችሁ ወልዳችሁ ከብዳችሁ ተቀምጣችሁ ምን ብለው ይመጣሉ? እንዴ እናቱኝ ልምከርሽ። እሺ እኔ ምክር አልጠላም። በነገራችሁ ላይ ሰው አከብራለሁ ከምንም ከማንም በላይ ማለት ነው። ግን አሁን ላይ ያላችሁበት ሁኔታ እንደዚህ ነው፣ እንደዚህ ነው፣ ሲጀመር ስጦታ ያገባሽ እሱ የስራ ሰው ነው ምናምን። እኔ የስራ ሰው አይደለሁም። ሲጀመር ምን አገባችሁ? እናንተን አማክሮ ነው እንደ ስጦታው እኔን የሚያገባው? እናንተን አማክሮ ነው? No፣ አይደለም። ስለዚህ stop፣ በቃ ስለ እኔ ማውራት አቁሙ። ይታያችኋል፣ ይታያችኋል። Stop የሚል ቲሸርት ለብሼ ነው የመጣሁት። Yeah፣ ስለዚህ stop፣ ስለ እኔ ማውራት አቁሙ። ስለ ራሳችሁ ብቻና ብቻ አውሩ። ከተግባባን። ስለዚህ ስለ ሰው ማውራት ምናምን አይነት ነገር ይሄ አይጠቅምም ማለት ነው። ሌላው ነገር ደግሞ ምንድን ነበር ያላችሁት? ያ እንትን ልትሰራበት ነው፣ ሙዷ ነው ምናምን ነገር እንደው እና በቃ አታሽቀብጡ፣ በቃ አታሽቀብጡ፣ አይመለከታችሁም። ስለ እኔ ህይወት ሲጀመር ማንም የሚመለከተው ነገር የለም። እኔ ራሴ ህፃን ልጅ አይደለሁም፣ ትልቅ ሰው ነኝ። ስለዚህ እኔ የሚጠቅመኝን የሚጎዳኝን ለይቼ የማውቅ ሴት ነኝ። በቃ ተውኝ እንዴ! ያማችኋል እንዴ? ሰው በራሱ ዓለም መኖር አይችልም? እኔ እኮ በራሴ ዓለም ነው እየኖርኩ እየተንቀሳቀስኩ ያለሁት፣ በራሴ ዓለም ነው፣ በእናንተ ዓለም አይደለም። ስለዚህ ለምን እኔ ዓለም ትመጣላችሁ እንዴ? ምንድነው ችግሩ? ኃጢአት ነው እንዴ ማፍቀር? ማፍቀር ኃጢአት አይደለም። በቃ አዎ ወደዋለሁ፣ አፈቅረዋለሁ። Yeah፣ ስለዚህ ምንም ነገር አይመለከታችሁም ማለት ነው። እናንተ አርፋችሁ ቁጭ በሉ። እናንተ ዝም ብላችሁ ተመልከቱ። ዝም ብላችሁ ተመልከቱ።
እኔ እኮ በጣም የሚገርመኝ ነገር ማለት ነው፣ አሁን ላይ አሁን አማራችሁ ሴት ልጅ መጠየቅ የለባትም ልቅ ናት ምናምን አይነት ነገር አላችሁ አለ። በእርግጠኝነት የምነግራችሁ ማለት ነው፣ እኔ ኢትዮጵያ ሄጄ ስጦታው ከጎኔ ከሆነ እኔ ያኔ እጁን የጨበጥኩት ቀን ወይኔ ውለዱ ክበዱ ፈጣሪ ያለያችሁ ምናምን ስትሉ ትገኛላችሁ። ያ አይደለም ቤተሰብ። ስለዚህ አሁንም ዝም በሉ፣ እንዳማረባችሁ ጸጥ ነው ማለት ያለባችሁ ማለት ነው። ስለዚህ እኔ አሁን አላበዛባችሁም፣ ግን ለፍቅሬ፣ ፍቅሬ በነገራችሁ ላይ አገር ከመሄደ በፊት የሆነ ነገር ልኮልኛል ማለት ነው በፖስታ። ያንን ፖስታ ስከፍት አብረን የምናየው ይሆናል። ደብዳቤ ተልኮልኛል። እንግዲህ ውስጡ ላይ ምን አይነት መልእክት እንዳለው አላውቅም። ነገር ግን ምንድን ነው ተልኮልኛል ማለት ነው። በዚህ ሳምንት ይደርሰኛል በእርግጠኝነት፣ አብረን እንከፍተዋለን ማለት ነው። ፍቅሬ ምን ልኮልኝ ይሆን? ልቤ እንዲህ እየመታ ነው ማለት ነው። ስለዚህ እኔ ደግሞ ግጥም አዘጋጅቼለታለሁ። ያንን ግጥም አነብላችኋለሁ ማለት ነው ቤተሰቦች። አሁን ቀጥታ ወደ ግጥሜ እሄዳለሁ ማለት ነው። ይድረስ ለባለቤቴ፣ ለስጦታው፣ ለፍቅሬ ይድረስልኝ ማለት ነው። አድርሱልኝ። መታቀፍ ናፈቀኝ፣ መታቀፍ መታቀፍ ናፈቀኝ፣ ምኞት እያሞቀኝ እንደው በባዶ በባዶ በተስፋ መታቀፍ ናፈቀኝ። ሴትነት ሆኖብኝ ባልናገር ባፌ መዳበስ የምሻ በእጆቹ መዳፍ ከሚያስለፈልፈኝ ፍቅር የልብ ዛር ያድነኝ ይመስል ከሞት እንዳላዛር ታምራት እንዳለው እጁን የምናፍቅ አንድ ቢዳብሰኝ ዘመናት ምስቅ እያሰብኩኝ ኖርኩኝ ምኞት ሆኖኝ ራት መሐረነ ክርስቶስ አንድ ቢያስቆጥረኝ በጣቱ ክርክራት መሐረነ ክርስቶስ ወደ እሱ ለእሱ መሐረነ ክርስቶስ ምሮይ ቢያቃቅፈኝ ልጅነቴ ጥፋ ዘመኔ ይለፈኝ በናፈኩት እጁ ልርሳበት ጉረንጉር ቆዳዬ ኮማተር ላብቅል ነጭ ጸጉር ከሚል እርግማኔ የተዳበለ አካል ቆየ ከማሸሼ እቅፉን እያሻው ስንቱን ዕለት መሼ በቅጡም አላውቅም የቀን አረዛዘም አቋምም ሳልማር ቀሌቱን የምዘም ደባብሰኝ እንዳልል እንዴት ብዬ ልድፈር? ሸክላ ሰሪ ሆኖ ባረገ ቀይ አፈር ቀይ አፈር አፍርሶ በሰራኝ በእጆቹ እንደፈለገ የጠገገ ገጼ አንዴ በፈገገ እያልኩኝ እያልኩኝ እኖራለሁ። ናፍቆኛል መታቀፍ ባንተ ፍቅሬ ሁሌም እኮራለሁ። ፍቅሬዬ ውዴ የምወድክ የማፈቅርክ ልቤ ትርታይ እስትንፋሴ አንተ ነክ። እናንተም ተጋበዙ፣ አይከለከል፣ ግን ለፍቅሬ ይድረስልኝ ማለት ነው። ለፍቅሬ ይድረስልኝ። ስለዚህ አላቆያችሁም፣ በዚህ ይብቃኝ። እናንተ ስለ እኔ ስለ ስጦታው የምትፈተፍቱ፣ የምታወሩ፣ የምታቦኩ ምናምን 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 አይነት ነገር I don't care። እኔ መስሎም አይታየኝም። ለሰው ወሬ አልጨነቅም አልጨነቅም። Okay። በተለይ ፀሐይ ሚዲያ የምትባይ ሴትዮ ማለት ነው፣ ደራሽ የምትባይ ሴትዮ ማለት ነው። እናንተ life ኣችሁን አጣጥማችሁ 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 ልጆቻችሁ እኮ እኔን ያክላሉ አይደለ? እኔም ምክራችሁን እኔ እሰማለሁ፣ ግን ምክራችሁን በውስጥ መታችሁ አናግራችሁኝ ምናምን okay خلاص እኔ እንደማልችል ነግሬያችሁ okay፣ ሚዲያ ላይ ምን አስወጣችሁ? እስኪ ንገሩኝ እናንተ ማለት ነው። ልጆቻችሁ እኮ እኔን ያክላሉ። እስኪ ልጆቻችሁን እዩ። ነገ ጧት ልጅ አላችሁ፣ ሴት ልጆች አላችሁ። ነገ ጧት አፈቀርኩ ብላ ደግሞ ከኔ በላይ የምትመጣ ልጅ ልትሆን ትችላለች። ስለዚህ እረፉ፣ አይመለከታችሁም። እኔ እወደዋለሁ፣ እስትንፋሴ ነው፣ አፈቅረዋለሁ፣ ሞትለታለሁ፣ ለሱ መስዋዕትነት አንገቴን እሰጥለታለሁ። የኔ ፍቅር ማለት ነው። የኔ ፍቅር እኔን ህልሜን ብነግራችሁ ግን አልናገርም ለእናንተ ማለት ነው። ስለዚህ ስለነበረን ጊዜ፣ ስለነበረን ቆይታ እጅግ እያመሰገንኩኝ የዛሬው ይሄን ይመስል ነበር። ድጋሜ ደግሞ በሌላ ቪዲዮ በእርግጠኝነት የምንገናኘው በፖስጣው ነው። ፖስጣው ሲደርሰኝ አብረን የምናነብ ይሆናል። እጅግ በጣም ደስ ብሎኛል። ደስታዬን የምትመኙ፣ ደስታዬን የምትወዱ ደስ ይበላችሁ። I am happy, happy, very, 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 very happy። ስለዚህ ይብቃኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye. Bye.